بسم الله الرحمن الرحيم. الحمد لله الهادي إلى الرشاد المن بالتفقه في الدين على من لطف به من العباد، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ፕሮግራማችን ያው የጀመርነው ባብና ርዕስ አለን من كتاب بلوغ المرام للحفيظ ابن حجر العسقلاني باب المياه ከሚለው ርዕስ አንድ ሐዲስ وهو حديث أبي هريرة رضي الله عنه የእሳቸውን ሐዲስ አይተን ሁለተኛ ተራ ቁጥር ላይ ያለውን የአቡ ሰዒድን አልኹድሪ ሐዲስ ነው ዛሬ እንደ መነሻ አድርገን የምንመለከተው። እና እንግዲህ ከዚህ ኪታባቸው ሁለተኛው ሐዲስ የሆነው وعن أبي سعيد الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن الماء طهور لا ينجسه شيء. أخرجه الثلاثة وصححه أحمد. እንግዲህ ምን ይላሉ ሐፊዝ በዚህ ሐዲሳቸው? አቡ ሰዒድን አልኹድሪ መልካም ስራቸውን አላህ ይላቸውና ምን ብለዋል ይላሉ? قال رسول الله صلى الله عليه وسلم: إن الماء طهور لا ينجسه شيء። ውሃ ለራሱ ንጹህ ሆኖ ሌላን የማጽዳት አቅም ያለው ነው፣ ምንም ነገር አይነጅሰውም እያሉ ነው። እንግዲህ ይህን ሐዲስ ልብ በሉ። ይህ ሐዲሱ ሱነኑ ሰላሳ የዘገቡት ነው። አቡ ዳውድ፣ ነሳኢ፣ ትርሚዚይና እንዲያውም ኢማሙ አሕመድ ለሐዲሱ ደረጃ ሰጥተውታል፣ ሶሒህ ብለውታል። ግን ሐዲሱ ብቻውን ግራ ቀኛችንን ካላየን ወይም ወደፊት እንደዚህ ኪታብ ካልቀጠል በጣም ለዲናችን መጥቀሙ ቀርቶ አደገኛ ሊሆንብንም የሚችል ሐዲስ ነው። እንደሰማችሁት ኢነል ማአ ጦሁር በብዙ ነገር አክደው ነው ይህን ረሱላችን ዓለይሂ ሰላቱ ወሰላም የተናገሩት። ውሃ ለራሱ ንጹህ ሆኖ ሌላን የማጽዳት አቅም በእርግጠኝነት ያለው ነው ብለው አክደው በጥብቅ ነው ይህንን መልእክት ያስተላልፈ እና ላዩነጅሱሁ ሸይ ምንም ነገር ይህንን ውሃን የሚነጅሰው ነገር የለም። ውሃው ትንሽም ቢሆን ብዙም ቢሆን የወደቀው ነጃሳ ያን ውሃ ቢቀይረውም ባይቀይረውም የሚለው ይህን ሐዲስ ብቻ አንጠልጥሎ አንድ ሰው ቢሮጥ ወይም እዚህ እንደ ባለፈው ፕሮግራማችን መጨረሻ ላይ ይህን ሐዲስ አስተላልፈን አቁመን ቢሆን ወደ ሁለተኛው ፕሮግራማችን እስከምንመጣ ድረስ ብዙ አገርም ሊጠፋ ይችል ነበር ማለት ነው። እና ይህን ሐዲስ እንዳለ ከሰማ ነው ወደ ቀጣዮቹ ሐዲሶች ሂደን መጨረሻ ላይ ሶስቱም ሐዲሶች እንትን ካልናቸው በኋላ ከነዚህ ሐዲሶች የምንረዳውና የምንይዘውን ነገር እንዳለ ጨምቀን እናየዋለን ማለት ነው። እና ይህን ሐዲስ ሰምታችሁታል፣ እንደሰማችሁ ያዙት። አሁን ወደ ውሳኔ ወደ ምን ወደ ተግባር አንቸኩልና ቀጣውን የአቡ ኡማመተ አልባሂልይን ሐዲስ ወይም ሶስተኛ አድርገው የጠቀሱትን ከዚህ ኪታብ እንመለከታለን ማለት ነው። ሶስተኛው ሐዲሳቸው ምንድነው? وعن أبي أمامة الباهلي رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن الماء لا ينجسه شيء إلا ما غلب على ريحه وطعمه ولونه. أخرجه ابن ماجه وضعفه أبو حاتم وللبيهقي: الماء طهور إلا إن تغير ريحه أو طعمه أو لونه بنجاسة تحدث فيه. እንግዲህ አቡ ኡማመተ አልባሂሊ ረዲየላሁ ዐንሁ መልካም ስራቸውን አላህ ይውደድላቸውና ምን ይላሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ልክ እንደ ቅድሙ ይህም ተአክዶ ነው መልእክቱን ሲያስተላልፉ የሰሟቸው። ኢነል ማእ ውሃ ነው የሚሉት ላ ዩነጅሱሁ ሸይ ምንም ነገር አይነጅሰውም አሉና ኢላ ማ ገለበ ዐላ ሪሕሂ ወጠዕሚሂ ወለውኒህ ምናልባች ሽታው ላይ ወይ ጣዕሙ ወይም ዋዊቱ ቢማዕና አው ነች። ወደፊት በሌላ ሪዋያ በነበይሐቂ ሪዋያ እንደምንገነዘበው ማለት ነው። ወኸይሩ ማ ፈሰርተሁ ቢልዋሪድ እንዳሉት።
ዋዋ بمعنى أو ነች። እንደው ሶስቱም በአንድ ላይ ካልተቀየረ በስተቀር አንዱ አይጎዳም የሚለውን መረዳት የለብንም ከዚህ ሐዲስ። إلا ما غلب على ريحه وطعمه ولونه፣ ሽታው ላይ ወይም ጣዕሙ ወይ ከለሩ ላይ የቀየረውና ያሸነፈው እንደሆነ ሲቀር ያ የተደበለቀውና ወይም የገባው ነጃሳ ማለት ነው። ይህንን እንዳለ እብኑ ማጅህ ዘግበውታል بهذا اللفظ። وضعفه أبو حاتم፣ አቡ ሐቲም ይህን ሐዲስ ضዒፍ ብለውታል። ያው ضዒፍ ያሉበት ምክንያት ቢኖርም አመሉ ግን ሌላም የሚደጋግፉትና ሌላም بطريقه በዚህ ሐዲስ መስመር ሌላም የተወራ ሐዲስ ስላለ وإن كان ضعيفا من طريقته በዚህ በአሁኑ መስመር ضዒፍ ነው ቢባል እንኳ ሌሎች ጥሩቆች ስላሉት ኢጅማዑን በዚሁ ላይ ነው። على معنى هذا الحديث ነው ኢጅማዑ ያለውና የቅድሙ ስለሚደግፍ ወደፊትም የሚመጣ ስላለ በዛ እናየዋለን። እንዲያውም وللبيهقي ለበይሐቂ በሆነ ዘገባ ነው የሚሉት الماء طهور إلا إن تغير ይላል። እዚህ ላይ ደግሞ ራሱ የበይሐቂ ተቅድሙ በያን ያለው ይሄኛው إلا إن تغير ريحه ሽታው የተቀየረ እንደሆነ ሲቀር أو طعمه እዚህ بلفظ أو ነው የመጣው የአሁኑ የበይሐቂ ሪዋያ أو لونه ወይም ከለሩ ሽታው እንትን መልኩ ማለት ነው የተቀየረ እንደሆነ ሲቀር እንጂ ይህም በምንድን ነው? بنجاسة تحدث فيه أي تقع فيه በወደቀችበትና ባረፈችበት ነጃሳ ምክንያት ሽታው ወይም ጣዕሙ ወይ ከለሩ የተቀየረ እንደሆነ ሲቀር እንጂ ይሄ ካልሆነ በስተቀር ውሃ ምንም ነገር አይነጅሰውም። ይህም ሐዲስ ልክ እንደ መጀመሪያው ጨርሶ ከጥፋት አያወጣንም። ይህንንም ራሱ ጨምረን እዛ መጀመሪያው ሐዲስ ጋር ብንይዘውና በዚህ ብቻ እንኳን እንትን ብንል ራሱ ሙሉ በሙሉ 100% ከጥፋት አንወጣም። ለምን ውሃ ሁለት ቁለት ይሙላም አይሙላም ሽታውን ወይ ከለሩን ወይ ጣዕሙን ካልቀየረው በስተቀር በማረፉ ብቻ ከሁለት ቁለት በታች ሆኖም በማረፉ ብቻ አይነጀስም እስካልቀየረው ድረስ የሚለውን አንረዳምና አሁንም ቢሆን ይህንንም ጨምረን መጠበቅ መቻል አለብን። እና ይህን ካሉ በኋላ አራተኛው ሐዲሳቸው من هذا الباب ምንድነው የሚሆነን? وعن عبد الله بن عمر رضي الله تعالى عنهما قال قال رسول الله صلى الله عليه وسلم إذا كان الماء قلتين لم يحمل الخبث وفي لفظ لم ينجس لم ينجس أخرجه الأربعة وصححه ابن خزيمة وابن حبان والحاكم። ዓብዱላህ ብን ዑመር ረዲየላሁ ዐንሁማ እሳቸውም ያው ዝነኛና ያው ሱና አጥባቂ የረሱል ዓለይሂ ሰላቱ ወሰላም ሱና አጥባቂ በመባል የሚታወቁ የትንሽ ትልቅ ሶሐቢይ ናቸው። በሳቸው በተወራ ሐዲስ ደግሞ ምን ይላሉ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ካነ ልማኡ ቁለተይን፣ ውሃ ሁለት ቁለት የሞላና የሆነ ጊዜ ለም የሕሚል ልኸበስ ወፊ ለፍዚን በሌላ አባባል ለም የንጁስ እና ቆሻሻን አይሸከምም ማለታቸው በዚህኛው በመጀመሪያው ሐዲስ ምን ማለት ነው? አይነጀስም ማለት ነው። ሁለት ቁለት በሞላ ጊዜ ሁለት ቁለት የሞላ ከሆነ አይነጀስም። ይህንንም አኽረጀሁ አልአርበዓቱ ሱነኑ አርበዓ አቡ ዳውድ፣ ነሳኢ፣ ትርሚዚና እብኑ ማጅህ ዘግበውታል። እብኑ ኹዘይማ፣ እብኑ ሒባንና ሐኪም ሶሒህ ነው የሚልም ለሐዲሱ ደረጃ ሰጥተውታል። እንግዲህ ይሄ ሐዲስ ሶስተኛችንና የመጨረሻው ያዙ ካልኳችሁ ሐዲሶች ሶስተኛውና የመጨረሻው ሐዲሳችን ነው። እንግዲህ ምንድን ነው የሚሉት? ኢዛ ካነ ልማኡ ቁለተይን ለም የሕሚል ኸበስ፣ አንድ ውሃ ሁለት ቁለት ከሞላ ነጃሳን አይሸከም ወይም አይነጀስም በሌላ ለፍዝ እንደተባለው ማለታቸው የቅድሙን እዚህ የአቡ ኡማማን ሐዲስ በዚያ ቀይድ ወይም በዛ ተገድቦ ነው ይሄ ሐዲስ ትክክለኛ መልእክት የሚያስተላልፈው። ሙራዱ ነጃሳን አይሸከምም ማለት ከኋላ ያልነው ሽታው፣ ጣዕሙ ወይም ከለሩ ቢቀየርም ባይቀየርም ነጃሳን በፍጹም አይሸከምም ማለት አይደለም። ያንን መርሳት የለብንም። ያዙ ብያችኋለሁና لم يحمل الخبث ማለታቸው إلا إن تغير ريحه أو طعمه أو لونه ነው። ሁለት ቁለት በሞላ ጊዜ ጣዕሙ ወይም ከለሩም ሆነ ሽታው የተቀየረ እንደሁ እንጂ ነጃሳን ወይም ቆሻሻን አይሸከም ወይም አይነጀስም ማለታቸው ነው። ካልተቀየረ በስተቀር ከተቀየረሳ ይነጀሳል ወይም ነጃሳን ቆሻሻን ተሸክሟል ማለት ነው። أما ما دون القلتين أما إذا كان الماء دون القلتين ከሁለት ቁለት በታችማ ከሆነ ምን ማለት ነው? مفهوم هذا الحديث يحمل الخبث ወይም ينجس ማለት ነው። እና እዛ የመጀመሪያ إن الماء طهور لا ينجسه شيء ማለታቸው ምንም ነገር አይነጅሰውም ማለት ምንድነው? ሁለት ቁለት ሞልቶ እስካልተቀየረ ድረስ ነው እንጂ ሁለት ቁለት ካልሞላ ነጃሳ ትንሽም ብትሆን ካረፈችበት ይነጀሳል። ወይ ሁለት ቁለት ሞልቶ ጣዕሙም ሆነ ሽታው ወይም ከለሩ መልኩ የተቀየረ ከሆነ ይነጀሳል ነው። ያ ባልሆነበት ጊዜ ነው إن الماء طهور لا ينجسه شيء የሚለውን ሐዲስም እንግዲህ ሐዲሱ ሶሒህ ነው። ኢማሙ አሕመድ ሶሒህ ብለውታል። ይሄኛውም እንደዛው እብኑ ኹዘይማና እብኑ ሒባን ሐኪም ሶሒህ ብለውታል። እነዚህን ሶስቱን ሐዲሶች በአንድ ላይ ጨምቀን ነው ከሶስቱም አሐዲሶች ትልቅ መልእክት የምናገኘው። በርካታ የሆኑ ዑለማዎች الجم الغفير من الأئمة الحفاظ ሶሒህ ያሉት ነው። እነ ኢማሙ ሻፊዒ፣ እነ አቡ ዑበይድ፣ እነ አሕመድ፣ እነ ኢስሐቅ፣ እነ የሕያ ብኑ መዒን፣ እነ እብኑ ኹዘይማ፣ ሌሎችም እነ ኢማሙ ጣሐዊ፣ እነ እብኑ ሒባን፣ እነ ዳረ ቁጥኒ፣ እነ እብኑ መንደህ፣ እነ ሐኪም፣ እነ ኸጣቢ፣ እነ ቢሃቂ፣ እነ እብኑ ሐዝም ሌሎችም ሳይቀሩ ኢማሙ ስዩጢ ቁቱል ሙግተዚ የሚባል ኪታብ አላቸው። እዛ ላይ እንደዘከሩት ይሄ ሐዲስ ምንም እንከን የሌለው እንዲሆንና እነዚህ ሁሉ ሕፋዞች ሶሒህ ያሉት ስለሆነ ከሶስቱም ሐዲሶች የምንረዳው ከዚህ ምንድነው? ሶስቱም ሐዲሶች የሚያስረዱን ውሃ ሁለት ቁለት ከሞላ፣ ሁለት ቁለት የሚለውን በአሁኑ በሊትር ስናየው ያው ብዙ አመለካከቶች አሉ በይነል ዑለማ፣ እስከ 200 ሊትር ድረስ መቼም ብዙ ኺላፍ አይኖርበትም። ከዛ በታች ያሉት 160ም ድረስ ያሉ አሉ አንዳንድ ዑለማዎች፣ 180ም ሊትር ነው ሁለት ቁለት፣ ከሱ ጀምሮ ከዛ በላይ ያለው ነው ሁለት ቁለት የሚባለው። እንደ ኺላፍ በዑለማዎች መካከል ከ160 ሊትር በታች ጭራሽ ያለም የለም። 160 ሊትር በታች ያለን ውሃ በአንድ ላይ ሆኖ በበርሜል ወይም መሬት ላይ ታንከር ኑሮት ያለ 160 እና ከዛ በላይ ካልሆነ ሁለት ቁለት እንደማይባል በአሁኑ ሰዓት ያሉ ዑለማዎች ያው በሊትር ደረጃ ሲገልጹት ያን ብለዋል። ዞሮ ዞሮ ሁለት ቁለት ከሞላ ውሃ ነጃሳ ወርቆበት እስካልተቀየረ ድረስ ከሶስቱ ባህሪያቶቹ አንዱ ጧሃራ ነው። ከዚያ በታይ ከሆነ ግን ትንሽም ነጃሳ ትሁን ትቀይረውም አትቀይረውም እንደሚነጀስና በሱ መጥራራት እንደማይቻል ወይም ቆሻሻ እንደሚሸከምና እንደሚነጀስ እንደምንረዳ ያው ነው የሚያስገነዝቡን እነዚህ አሐዲሶች ማለት ነው። ሌላው አምስተኛውና ከዚህ ባብ የአቡ ሁረይራ ሐዲስ ምንድን ነው የሚለው? قال رسول الله صلى الله عليه وسلم لا يغتسل أحدكم في الماء الدائم وهو جنب أخرجه مسلم። ረሱላችን ዓለይሂ ሰላቱ ወሰላም አቡ ሁረይራ መልካም ስራቸውን አላህ ይበላቸውና ምን ብለዋል ነው የሚሉት? لا يغتسل أحدكم አንደኛችሁ ማንም ይሁን ማን እንዳይታጠብ ይላሉ። في الماء الدائم وهو جنب ግድብ ሆነና የማይፈስ ሆነ ውሃ ላይ ውሃ ውስጥ ገብቶ ጀናባ በሚሆንበት ጊዜ እዛ ውሃ ውስጥ ገብቶ እንዳይታጠብ ወይም አይታጠብ ነው የሚሉት። ሐዲሱን ሙስሊም ዘግበውታል። وللبخاري لا يبولن أحدكم في الماء الدائم الذي لا يجري ተፍሲሩም አለ እዛ ላይ في الماء الدائم ነበር في رواية مسلم ያለው፣ እዚህ في رواية البخاري لا يبولن أحدكم في الماء الدائم ከእናንተ ውስጥ አሁን ማንም ይሁን ማን አንደኛችሁ ሽንቱን ግድብ ሆነ ማለትም الذي لا يجري የማይፈስ ሆነ ግድብ ውሃ ውስጥ አይሽና። ثم يغتسل فيه ከዚያ እዛ ውሃ ውስጥ ገብቶ ሻወር የሚወስድ ከሆነ እንደዚህ አይነት ግድብ ውሃ ውስጥ ገብቶ እንትን እሱ ውሃው ላይ ሽንቱን አይሽና ብለዋል ይላሉ። ولمسلم منه ثم يغتسل منه የሚል ነው። የቡኻሪ ሪዋያ ውስጡ ገብቶ መልሶ የሚታጠብ ከሆነ፣ የሙስሊም ሪዋያ ደግሞ منه ማለት حتى አይደለም ውስጡ ገብቶ ባይታጠብም ቀርቶ ከሱ የሚታጠብ ከሆነ እንዲህ ያለ ግድብ ውሃ ላይ ሽንቱን እንዳይሸና ብለዋል የሚል በአቡ ሁረይራ የተወራ ሐዲስ አለ። ይህን ሐዲስ እንግዲህ ስናየው ምንድነው? አንድ ሰው እዚህ ግድብ ሆነ ውሃ ላይ ሽንቱን ሸንቶ ዙሮ ከዚያ ውሃ የሚታጠብ ከሆነ እንደ ሙስሊም ሪዋያ፣ እንደ ቡኻሪ ሪዋያ ከሆነ ደግሞ ከዚያ ውሃ ቀርቶ ውስጡ ገብቶ ቀርቶም ባይሆን ውስጡ ገብቶ የሚታጠብ ከሆነ እንዲህ ያለ ውሃ ላይ መሽናት የለበትም። ነህዩ ለምንድን ነው? لا يغتسل ብለን በቀራንበት ሪዋያ ማለት ነው። ثم يغتسل فيه ወይም منه ባለው በሙስሊሙ ሪዋያ ምንድን ነው የምንረዳው? ሽንቱን መሽናት ግድብ ውሃ ላይ ክልክል ነው። ዙሮ ከውሃው ቀርቶም ቢሆን እንደ ሙስሊም ዘገባ ውስጡ ገብቶም ቢሆን የሚታጠብ ከሆነ የሚል ነው። ሌላ ግን ولأبي داود في سننه ማለት ነው ولا يغتسل فيه من الجنابة የሚል ተጨማሪ ወይም በዚህኛው ለፍዝ ነው ያስተላለፉት። لا يبولن أحدكم في الماء الدائم الذي لا يجري ولا يغتسل فيه من الجنابة የሚል ነው የአቡ ዳውዱ ዘገባ። እንግዲህ እነዚህ ሶስት ሪዋያዎች ስናያቸው የቡኻሪና የሙስሊም ውስጡ መታጠብና ከዛ ቀርቶ የሚታጠብ ከሆነ በሚል ነው። የአቡ ዳውዱ ካየነው ولا يغتسل فيه من الجنابة እንዳለ ሽንቱንም መሽናት አይችልም፣ ጀናባም ሆኖ ውስጥ ገብቶ መታጠብ አይችልም፣ እንዳይታጠብ እያሉ እየከለከሉ ነው። እያንዳንዱን ሽንቱንም መሽናቱን መታጠቡንም على حدته على انفراده እየከለከሉ ነው። ስራውም በዚሁ ላይ ነው። والعمل على هذا على رواية أبي داود። ለምን ሁለቱንም ነገሮች ነው የሰው ልጅ ማለት ሽንቱን ግድብ ውሃ ላይ መሽናት ማለት ሌላ ጊዜም ቢሆን መለስ ብሎ ከዚያ ውሃ መታጠብም ሆነ ገብቶ መታጠብም ቢሆን ይከብዳል። ወይም ዛሬም ነገም ሲል መረተን ባዕደ ኡኽራ ይሄ ውሃ ብዙ እንኳን ቢሆን ይቀየራልና ከሶስቱ ባህሪያቶቹ አንዱ ይቀየራል። እዚያ በዚያ ውሃ መጠቀም ስለማይቻል ትንሽ ከሆነም በአንዴ የሆኑ ያው ይነጀሳልና ይህም ማድረግ አይቻልም ነው ያሉት። እንግዲህ ነህዩ ኢማ ሊተሕሪሚ ኢን ካነ ልማኡ ቀሊላ፣ ውሃው ጥቂት ከሆነ ይሄ ግድብ ውሃ የምንለው ሽንቱንም መሽናት ቢሆን ገብቶ መታጠብ በዚያ ውሃ ጀናባ ሆኖ ከዚያ ውሃ ውስጥ ክልክል ነው ነው። ብዙ ከሆነ ደግሞ ሊተንዚህ ነው። ወኢማ ሊተንዚህ ኢን ካነ ልማኡ ከሲራ ብለው ዑለማዎቻችን በዚሁ አይነት መልኩ አስቀምጠውታል። እና እያንዳንዳቸውን ነው የምንከለከለውና የምንርቀው ማለት ነው። ያለ ግድብ ውሃ ላይ ሽንት መሽናትም ትንሽ ከሆነ ውሃው አይቻልም፣ ወንጀል ነው። ብዙ ከሆነ ደግሞ ጥሩ አይደለም፣ የተጠላ ነው እንደ ማለት ነው። ከነዚህ ሀዲሶች ይህንን ነው የምንረዳው። بارك الله فيكم። وعن رجل صحب النبي صلى الله عليه وسلم قال፣ አንድ ነቢዩ ጋር عليه الصلاة والسلام ከነበረ ሰው የተወራ ሀዲስ አለ ይላሉ ሐፊዝ እብኑ ሐጀር። ምን ይላሉ? نهى رسول الله صلى الله عليه وسلم፣ ይህ ሶሐቢይ ምንድን ነው ያሉት? የአላህ መልእክተኛ ከልክለዋል። أن تغتسل المرأة بفضل الرجل أو الرجل بفضل المرأة وليغترفا جميعا። أخرجه أبو داود والنسائي وإسناده صحيح። እንግዲህ ይህ ሶሐቢይ ስማቸው አልተጠቀሰም፣ አልተገለጸም፣ አልታወቁም። ግን جهالة الصحابة لا يضر في علوم الحديث مصطلح الحديث ላይ ያው أهل هذا الفن አስቀምጠውታልና جهالة الصحابة لا تضر። ለምን? لأن الصحابة كلهم عدول፣ ሁሉም ሶሐባዎች በአጠቃላይ عدل الرواية ያላቸው፣ ሐዲስ ላይ ታማኝ ናቸው ሁላቸውም ቢሆን። ይህን ስንል ምንም ነገር ወንጀል አይፈጽሙምና ንጹህ ናቸው ማለት ባይሆንም ማለት ነው። ሪዋያቸው ታማኝ ናቸው ሁላቸውም ቢሆን። ከዚህ ሶሐቢይ ስማቸው ባይታወቅም የአላህ መልእክተኛ ከልክለዋል ነው የሚሉን። ምንድነው የከለከሉት? أن تغتسل المرأة بفضل الرجل፣ ሴት ወንድ ታጥቦ በተረፈው ውሃ፣ أو الرجل بفضل المرأة፣ ወይም ወንዱ ሴቷ ታጥባ በተረፈው ውሃ መታጠብ አይችልም። وليغترفا جميعا። እንግዲህ ምናልባች ባልና ሚስት ከሆኑ ሁለቱም በአንድ ላይ ከአንድ ጥስት ወይም ክፍት ዕቃ እየዘገኑና እየጠለፉ በእጃቸው እየጠለቁ ይታጠቡ እንጂ አንዱ በአንዱ ትራፊ መታጠብ የለበትም ብለው ከልክለዋል የሚል ነው። ሐዲሱንም አቡ ዳውድና ነሳኢ ዘግበውታል። የሐዲሱም ሪጃሎቹ ጤናማና ኢስናዱ ሰሒህ የተሰኘ ነው። እንግዲህ ይህ ሐዲስ ወንዱ በሴት ሴቷ በወንድ ትራፊ ጭራሽ አይቻልም ነው ወይም እንደ ቅድሙ ተንዚህ ነው፣ ጥሩ አይደለም ማለት ነው የሚለውን እንትን ለማለት ውሳኔ ለመስጠት ቀጣዩን ሐዲስ መጠበቅ አሁንም ይገባናል። ዓብዱላህ ብኑ ዓባስ رضي الله تعالى عنهما ምን ይላሉ? أن النبي صلى الله عليه وسلم كان يغتسل بفضل ميمونة رضي الله تعالى عنها، أخرجه مسلم። እንግዲህ ዓብዱላህ ብኑ ዓባስ አክስታቸው መይሙና ዘንድ አንዳንድ ጊዜ እየሄዱ ያድሩ ነበርና ያዩትን አጋጣሚ ያዩትን ነገር ነው ያስተላለፉት። ምን ይላሉ? كان يغتسل بفضل ميمونة رضي الله تعالى عنها፣ በአክስቴ በመይሙና ታጥባ በተረፈው ውሃ ይታጠቡ ነበር። ያው ይሄ እንግዲህ كان استمرارا ትመራለች ሁልጊዜ መጣችበት ሁሉ ላይ እንደሚሉት ዑለማዎች ከሆነ ዓብዱላህ ብኑ ዓባስ አንድ ጊዜ ብቻ አይደለም ረሱሉን ዓለይሂ ሰላቱ ወሰላም ያዩአቸው ማለት ነው። ያው ብዙ ጊዜ ይሄዳሉና ካክስታቸው ዘንድ ስለሚያድሩ እዛው አጋጣሚ እሳቸውም እዛ መይሙና ዘንድ በሚሆኑበት አጋጣሚ አይተዋቸዋልና በመይሙና ትራፊ ይታጠቡ ነበር። አንድ ክስተት ነው እንኳ ብንለው የቅድሙን የሚጻረር ሐዲስ ነው። ቅድም ወንዱ በሴት ትራፊ፣ ሴቷ በወንዱ ትራፊ መታጠብ የለባቸውም፣ በአንድ ላይ ሁለቱም በአንድ ላይ ሆነው እየጠለፉና እየጠለቁ በእጃቸው ይታጠቡ እንጂ የሚለው ጋራ ይጻረራል። ምን እንደሆነ እንጠብቀዋለን የሁለቱንም ውጤት። ولأصحاب السنن፣ أصحاب السنن ማለት أي أصحاب السنن الأربعة፣ ለነሱ ምን የሚል ተረጋግጧል? اغتسل بعض أزواج النبي صلى الله عليه وسلم في جفنة أي من جفنة፣ እንደ ጥስት ያለ ያው የእንጨት ውጤት ነው። እንደ አሁን ልብስ ማጠቢያ በምንለው አይነት መልኩ ከእንጨት ተጠርቦ የተሰራ ጀፍና የሚሉት ትልቅ የሆነ ዕቃ አላቸውና እንደ ጥስት ያለ ከሱ بعض أزواج إحدى أزواج النبي እንደማለት ነው። بعض ማለት አንዷ ታጠበችና فجاء النبي صلى الله عليه وسلم ليغتسل منها፣ ከዚያ እሷ ያቺ ሚስታቸው ታጥባ በተረፈው ውሃ ሊታጠቡ ወደዛ ወደ ጥስቷ ሲያመሩና ሲመጡ فقالت له إني كنت جنبا፣ እኔ እኮ ጀናባ ሁኜ ታጥቤ የተረፈኝ ውሃ ነው ብላለቻቸው። ማለት ያው መጀመሪያው ሐዲስ ላይ እንዲያየነው ወንዱ በሴት ትራፊ ሴቷ በወንድ ትራፊ ክልክል ነው የሚለውን ስለሚያውቁ የኔ ትራፊ ጀናባ ሁኜ የታጠብኩበት ትራፊ ነው እኮ ስትላቸው فقال الرسول عليه الصلاة والسلام ምን አሉ? إن الماء لا يجنب፣ ውሃ እኮ ጀናባ አይሆንም ብለው ነው መልስ የሰጡት لبعض أزواجه። እና ሐዲሱን وصححه الترمذي وابن خزيمة፣ እንግዲህ አራቱም ናቸው የዘገቡት። ኢማሙ ትርሚዚ እና እብኑ ኹዘይማ እንዲያውም ለሐዲሱ ደረጃ ሰጥተዋል ማለት ነው። ይህ ማለት ምንድን ነው? اغتسل بعض أزواج النبي صلى الله عليه وسلم في جفنة ያለው وهي ميمونة كما في رواية ابن عباس فيما أخرجه مسلم፣ የመጀመሪያው ሐዲሳችን ላይ እንትን እንዳልነው በዚያ ነው የፈሰሩት ሙሐዲሶቹ። እዚህ ላይ بعض ያለው ያቸው መይሙና ናቸው ያወሩት ማለት ነው። እና ያን ስትላቸው ምንድን ነው ያሉት? إن الماء لا يجنب ወይም لا يجنب ማለት ጀናባ አይሆንም እኮ ውሃ፣ ታዲያ ምን ችግር አለው ብለው ታጠቡ ነው የሚሉት። እንግዲህ መጀመሪያ ላይ አንዱ በአንዱ ትራፊ መታጠብ የለበትም የሚል ነበር። ከነዚህ ከሁለቱም ሐዲሶች ምንድን ነው የምንረዳው? ነህያቸው ሊተንዚህ እንጂ ጭራሽ ተሕሪም የለውም፣ ጥሩ አይደለም ማለት ነው። ይሄ ደግሞ በተግባር እንዲያውም إني كنت جنبا እያለቻቸው إن الماء لا يجنب ብለው ይህንን መልስ ሰጥተው መታጠባቸው አይ ያን እኮ ጥሩ አይደለም ነው እንጂ ያልኳችሁ ጨርሶ ክልክል ነው ማለት አይደለም ብለው لبيان الجواز ነው የሰሩት። በዚህ አይነት መልኩ ነው ሐዲሶቹን ያስማሙት ስለሚጋጩ ማለት ነው፣ እርስ በርሳቸው ስለሚገጫጩ እንጂ ናሲኽና መንሱኽ የሞከሩ አሉ። ይሄ عند علوم الحديث مصطلح الحديث ላይ እንዳለው ወደ ናሲኽና መንሱኽ የሚካሄደው ጭራሽ ሐዲሶቹን ማስታረቅና ማስማማት በማይቻልባት ጊዜ ብቻ እንጂ እንደው ዝም ብሎ አንዱን ናሲኽ አንዱን መንሱኽ አይደለም የሚደረገው። አማራጭ እያለ ጭራሽ በዚህ መንገድ መሄድ አይቻልም ስለሆነ የሚሉት ይሄ ደግሞ ያኛው ነህዩ ሊተንዚህ ነው፣ ከራተ ተንዚህ ነው። ይሄኛው ደግሞ ተግባራቸው ሊበያን ልጀዋዝ ነው። ከለከልኳችሁ ጥሩ አይደለም ማለት እንጂ እዛ ወልየግተሪፋ ጀሚዓ ብለው ሲሉ ያ ጥሩ ነው እንጂ አንዱ በአንዱ ትራፊ መታጠቡ ጥሩ አይደለም ማለትን ለመግለጽና ለማብራራት ነው የሰሩት ይባላል። ሌላው عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم طهور إناء أحدكم إذا ولغ فيه الكلب أن يغسله 7 مرات أولاهن بالتراب. أخرجه مسلم وفي لفظ له فليرقه وللترمذي أخراهن أو أولاهن بالتراب. አቡ ሁረይራ رضي الله تعالى عنه ምን ይላሉ? አሁንም قال رسول الله صلى الله عليه وسلم طهور إناء أحدكم ከእናንተ ውስጥ ያንኛችሁ ዕቃ ንጹህ የሚሆነውና የሚጠራው إذا ولغ فيه الكلب ውሻ የለከፈው ጊዜ ማለት ያንን ዕቃ ውሉግ ብሎ ማለት أخذ الماء بطرف اللسان ያው ውሻና ድመት እንደምታውቁት በምላሳቸው ጫፍ ነው ያንን እቃው ላይ ያለውን ነገር የሚለክፉት። إذا ولغ فيه الكلب ማለት ነው። እዛ እቃ ውስጥ ውሻ ያው ምላሱን የነከረና ያስገባ ጊዜ أن يغسله 7 مرات أولاهن بالتراب 7 ጊዜ ሲያጥበው ነው አሉ ንጹህ የሚሆነውና የሚጠራው። ባይሆን መጀመሪያቸው በአፈር ከመሆኑ ጋር በአፈር ታጥቦ ከዛ ከመጀመሪያው ሌላ 6 ጊዜ ማለት ነው። እና ይሄን እንዳለ ሙስሊም ናቸው የዘገቡት። ወፊ ለፍዝ ለህ አሁንም ለሙስሊም በሆነ በሌላ ዘገባ ግን ምንድን ነው ያሉት? ፈልዩሪቅህ የሚፈስ ከሆነ ውሃ ወይም ሌላ ፈሳሽ ነገር ካለ ያን ውሃ ያንን ዕቃ ሲለክፈው ውሻው ያንን ማፍሰስ አለበት እንጂ አጽጅቼ ያን ነገር አጥቤ ያንን ፈሳሽ ነገር እንደዚሁ በአፈር በተለያየ ነገር አጥቤ እጠቀምበታለሁ ማለት አይቻልም። ያን ያፈስና እቃውን 7 ጊዜ መጀመሪያቸውን በአፈር አድርጎ ይጠበው የሚል ነው የሙስሊም ዘገባ በሁለት ለፍዞች ማለት ነው። ለቲርሚዚ በሆነ ዘገባ ግን ኡኽራሁነ አው ኡላሁነ ቢቱራብ ቢሸክ መጨረሻቸው ወይም መጀመሪያቸው በአፈር ሆኖ 7 ጊዜ ሲያጥበው ነው የሚጠራው የሚል ነው። እንግዲህ እዚህ ላይ ሪዋያቱ ኡላሁነ ያለው አርጀህ ነች ይላሉ ዑለማኡል ሐዲስ። ለምን لكثرة رواتها ولإخراج الشيخين لها ሐዲሱን ቡኻሪ ሙስሊም የዘገቡትም አጋጣሚ ስላለ ኡላሁነ የሚለው ጥሩ ነው። ሌላም ጥቅም አለው። ይሄ ቀርቦ የመጀመሪያው ላይ ምንድነው? መጀመሪያ ላይ አፈር ማድረጉ 7 ጊዜ በሚያጥበት ጊዜ ምናልባት ያንን ውሻ የለከፈውን ነገር ሲያጥብ ቢረጭበት ሰውነቱ ላይ ሆነ ልብሱ ላይ ወይም ሌላ ቦታ ላይ ታረፈ ያንንም የተረጨበትን ቦታ እስከላጠናቀቀና 7 ጊዜ እስከላጠበ ድረስ ማጠብ አለበት። መጀመሪያው ላይ ካደረገው ግን አፈር በጥብጦ በዛ እያጠበ ወይም እንደ ኦሞ ጨምሮ እዛ ተነከረው ልብስ ላይ አፈር በሚያጥበት ጊዜ ቢረጭ 6 ጊዜ ብቻ ነው ማጠብ ያለበት። አፈርም ማድረግ አያስፈልገውም እዛ ተረጨው ነገር ላይ። አፈር ሳይጨምር ከተረጨበት ግን አራተኛውም ትጥበት ላይ ይሁን አምስተኛው፣ ስድስተኛውም ሆነ ሰባተኛው ትጥበት ላይ ቢረጭበት አፈር ማድረግ ያስፈልገዋል እና መጨረሻው ላይ አፈር ካደረገ ደግሞ ስምንተኛ የሚያስፈልገዋል እና ሌላ ተጨማሪ ስራ እንዲያመጣበት ለዛ ብሎ ኡላሁና የሚለው ይመረጣል ነው የሚሉት። ኢንሻአላህ ያው ከነዚህ ካሳለፍናቸው ሐዲሶች ከስምንቱ ሐዲሶች በጣም ጥሩ እውቀት እንደተገነዘብን በተለይ ያለንበትን ርዕስ በማስታወስ ውዱእ ልናደርግ ስንል እንደዚሁ ልንታጠብ ስንል የተነጀሱብንን እቃዎችም ሆነ ልብስ፣ ሰውነታችን፣ ሌላንም ስፍራም ቦታም ነገር ሊሆን ይችላል። እሱም በምናጸዳበት ጊዜ በምን አይነት ውሃዎች ማድረግ እንዳለብን፣ ስንታጠብ ደግሞ እንደዚህ አንዱ በአንዱ ትራፊም ሳይሆን ጥሩ ማለት ነው። ሁሉም በአንድ ላይ ወይም የየብቻ እያንዳንዱ ዕቃ ይዞ፣ በእኛ ጊዜ እንኳ ፈሊላሂ አልሐምዱ ወሹክሩ እቃዎችም ተመቻችተውልናል። አንዱ በአንዱ ትራፊ የሚባልበት ወቅት አይደለም። ሻወራችን ገብተን ሻወራችን መውሰድ ነው። ግን ሁክሙ መጀመሪያ እስልምና መጀመሪያው ላይ እና በአንዳንድ ቦታዎች በአካባቢዎችም በጣም ትልቅ ጠቀሜታ ያለው ስለሆነ ይህን በዚህ አይነት መልኩ መረዳት መቻል አለብን። በሰማናቸው ሐዲሶች ተጠቃሚዎች አላህ አድርገን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።